Hello፣
ሰላም ሰላም፣ እንዴት ነህ ኤርሚ?
ጤና ይስጥልኝ። እንዴት ነሽ?
እግዚአብሔር ይመስገን። አይ አሪፍ ነው፣ ግን በአደባባይ ይባል አይባል አላውቅም፣ ግን የሆነ ነገር ልናገር ነበረ።
Okay።
እሺ ይቅርታ፣ ግን I know በቃ የሃይማኖት ነገር በጣም emotional እንደሚያደርግ፣ ግን በጣም በዚች ትንሽ ነገር እያደገ ይሄዳል ይሄ ነገር እና ተዉ፣ ይቅርባችሁ።
ምኑ? ምኑ?
የሃይማኖት ክርክር ይቅርባችሁ። ማለት I know በጣም ታወሩት በጣም በተከባበረ ሁኔታ ነው፣ ግን በጣም እያደገ ይሄዳል። እናንተ ደግሞ በጣም ብዙ እይታ ያላችሁ ሰዎች ናችሁ። ገባችሁ? ሰዎች ላይ mental ኣቸው ላይ የሚፈጥር ነገር ይኖራል። ስለዚህ አሉ በቃ ካልሆነ ካልፈለጉ አንተም እኮ ከህይወት አሁን ለምሳሌ ከህይወታችሁ የማይፈለግን ሰው ፈጣሪ ያስወጣላችኋል አይደል? So ሃይማኖቱን ካልፈለጉ ይውጡ። እኛም አንፈልግም። ቤተ መቅደሳችን ቤታችን እ?
አንቺ ምንድን ነሽ? ክርስቲያን ነሽ? ክርስቲያን ነሽ?
አዎ ኦርቶዶክስ ነኝ።
አዎ። ስለዚህ ምንም ስለ ሃይማኖት ማውራት እናቁም ነው።
ማውራት አታቁሙ፣ ግን አትከራከሩ። ተዋቸው።
Okay።
እነሱ ማመን የፈለጉ
ጥያቄ ሲመለስ አናውቅም እንበል።
እም?
ጥያቄ ሲጠየቅ አናውቅም እንበል።
No፣ አናቅም አትበሉ። እንደሱ እኮ አይደለም፣ ግን invite ሲያደርጓችሁ አትቀበሏቸው።
ለምን አልቀበልም?
እናንተ ቤት እኔ ምልህ አልገባህም ኤርሚዬ። በጣም ሰው
ገብቶኛል። አንቺ ከምን አንጻር እንደምትይ ከክፉ አንጻር እንዳልሆነ ገብቶኛል። ለዛ ነው ያስኩኝ።
አዎ በቃ ይቅርባችሁ፣ ዝጓቸው።
አንቺ የምትይው ይሄ ነገር ያድግና ደግሞ ወደ ግጭት ይገባል ብዙ view ስላለ ነው።
በጣም እንደዛ በጣም ብዙ ጊዜ አይቼዋለሁ።
አዎ፣ ወደ ግጭት ይገባል። እስከ ዛሬ ስለ ቤተክርስቲያን ስንት ነገር ሲባል ጣዖት አምላኪ ስትባል ቤተክርስቲያን ኢየሱስ ክርስቶስ የሚበላ እንደሚል አምላክ ሲባል ግጭት አልተፈጠረም። አሁንም የሚፈጠርበት ምክንያት ነው። እሺ ቤሪ፣ የሚፈጠርበት ምክንያት ነው። ግጭትም ከተፈጠረ ደግሞ አሁን የሰዎችን እምነት መሳደብ፣ ገባሽ፣ ማንቋሸሽ፣ ይሄ ሰዎችን personally attack ማድረግ ምናምን እንደዚህ አይነት ነገር አይደግፍም። ክርስቲያናዊም አይደለም፣ አንወድምም፣ አንደግፍም። ለምሳሌ እኔ ሙስሊም ትወዳለህ ካልሽኝ በጣም እወዳለሁ። ጴንጤ ትወዳለህ ካልሽኝ በጣም እወዳለሁ። ኢሉሚናቲ የሚያመልክ ሰው ትወዳለህ ካልሽኝ አዎ እወዳለሁ። እሺ አልሰድበውም፣ ሌላ ነገር አላደርገውም። ግን ደግሞ ስለ ኢየሱስ መስማት አለበት። አዎ አለበት መስማት። አንቺም መስማት አለብሽ ስለ ኢየሱስ። ገባሽ? ትነግሪዋለሽ። ከተቀበለ ይቀበላል፣ ካልተቀበለ አይቀበልም እንጂ ሄደሽ ሰውን የምታንቋሸሽበት ነገር የለም። መሰዳደብ የለም። ይሄ አሁን ማይሆነው ለምን መሰለሽ? ለምሳሌ የእናንተ አምላክ እንደዚህ ሆኖ እንደዚህ አድርጎ እንደዚህ አድርጎ አረ እንደዚህ ነገር ከመጣ ልክ አይደለም። ያ ነገር ማስቆም አለብን። Anytime ግን በሃይማኖት ተጠቅሶ ሐዋርያት የሰበኩትን ቤተክርስቲያን የምትሰብከውን ይህን መልካም ነገር መናገር ወደ ግጭት የሚያስገባ ከሆነ of course በግጭት ነው የመጣው። Actually ክርስትናም እየታረዱ ምን እያሉ ነው ያመጡት እዚህ ድረስ እና ያን ነገር ልትቀበሉ ይገባል። አንቺ አሁን ቀለል ያለ life መኖር ስለምትወጂ ህዝቡ እንዳለ እንደዛ መኖር የሚወድ መስሎሽ ነው ከጌታ ውጭ ወይም ደግሞ ስለ ሃይማኖቱ ሳያቅ ስለ ምኑ ሳያቅ ገብቶሻል። በቃ ሰውን አልነካም፣ ከሰው ጋር አልደራረስም፣ የራሴ ኑሮ እኖራለሁ፣ ፈጣሪን ደግሞ በግል አመልካለሁ እንደዛ የሚሉ ሰዎች አሉ። Of course አልቃወምም፣ እኔ ይመቻቸው። ግን ደግሞ
አሁን እኔ ኤርሚ ምን እንደሆነ ታውቃለህ? ቤተክርስቲያን ሲቃጠል መስጊዶች ሲፈርሱ ደስ አይለኝም። እንደዚህ አይነት ነገር ጣልቃ መግባት ጥሩ ነው። ግን እነሱ no አንተ የተረዳህበት መንገድ እና እኔ እናንተን ልል የፈለግኩበት መንገድ
አይ ቤተክርስቲያን አሁን ቤተክርስቲያን መቃጠል፣ መስጊድ መፍረስ፣ ቤተክርስቲያን ሲቃጠል of course ያ ቅዱስ ቦታ ሲቃጠል በጣም ያሳዝናል። ግን ደግሞ የሰው ልጅ ደግሞ ሃይማኖት ሲቀይር ከዛ በላይ ያሳዝናል።
ያሳዝናል። እሱን እኮ ነው የምልህ። በቃ ከህይወትህ ሲወጡ፣ አንድ ሰው ከህይወትህ ሲወጣ እግዚአብሔር ለበጎ ነው ያወጣው። ስለዚህ ኑ ወደ ለዛ እኮ ነው የኦርቶዶክስ እምነት በየመንገዱ አታያትም አይደለ? ሰውን ስትሰብክ ኑ ወደዚህ ተከተሉ እየተባለ
እሺ አሁን ምንድን ነው የአንቺ ስብከት ምንድን ነው? ዝም እንበልና ዝም ብለን መወያየት እናቁም ነው።
ወደ ትልቅ ነገር ይሄዳል።
ለምን ዘፈን ለምን አታቆሚም?
አይ that's fine, that's fine። እኔ ለበጎ ነበረ እንደዛ ያልኩት ብቻ።
ለመጥፎ አልሻላልኩም። ቤታችን እንወድሻለን፣ ይኸውልሽ ለመጥፎ አልሻላልኩም። ግን ይሄ የሰውን እንደው በ normal በዓለማዊም ቢሆን የሰውን ሀሳብ የሀሳብ ልዕልና መጋፋት አይሆንብሽም? እንደው በህገ መንግስቱ
እሺ።
አይሆንም? Freedom of speech ን መቃወም፣ የሀሳብ ልዕልናን፣ ሰዎችን ሳንነካ፣ ሰዎችን ገብቶሻል፣ አካላዊ ነገር ሳናደርስ የራሳችንን ሀሳብ የመግለጽ መብት ህገ መንግስታዊ መብታችንን አይነካ? አሁን ያልሽው ነገር
ይነካል። ተዉ ማለት አትከራከሩ ማለት እንደዛ ነው። እሺ እንደዛ
ለምንድን ነው? እኛ እኮ like ሞተር ተገጥሞልን እኮ አይደለም። ግን ክርስቲያን ስትሆኚ ስትድኚ ሰዎችም እንዲድኑ ትፈልጊያለሽ። ገባሽ? አሁን ልክ የአንቺን የ life style ልክ አደርገሽ የሌላውን የ life style እንትን ማድረግ መምከር ጥሩ ነው።
አይ ተጠንቀቁ ለማለት ያህል ነው። Anyhow
By the way ሌላ እምነት ከሌላ እምነት ማለት ነው። ከሌላ እምነት ንገርሽ ቤሪ፣ ማንም ሰው ማለት ነው የራሱን ሄዶ ወንድሞቹን እንደዛ ይል ማንም እኔ አንድ ሰው አይቼ አላውቅም በህይወት። አሁን ሊሉ ይችላሉ ከሌላ እምነት። ለምን እዚህ ሚዲያው ላይ ያለው አቅም ወይም ደግሞ ሚዲያ ላይ ያለው ይሄ መጽሐፍ ማንበብ ጀምሯል ሰው፣ ገባሽ? ስለ ቤተክርስቲያን ማወቅ ጀምሯል። እና ይሄ ነገር influence እያደረገ ነው፣ እየፈጠረ ነው። አሁን በዚህ ሰዓት ሌላው ሃይማኖት ወጥቶ አረ ክርክር ጥሩ አይደለም ምናምን ሊል ይችላል። ወደ ሌላ ነገር
ሃይማኖት በጣም በጣም emotional የሚያደርግ ነገር ነው። በጣም ሰዎችን የሚያናድድ ነገር ነው። ዘር አይደለም፣ ገባ? ልትተው ትችላለህ።
ምንድን ነው የሚያናድደው?
ሃይማኖት ግን
ለምሳሌ አንቺ ለምን ትናደጃለሽ?
እኔ አሁን ለምን አልናደድም እንዴ? ሰዎች ገብተው አሁን እንደዚህ ጴንጤዎች ኦርቶዶክስን ሲያንቋሽሹ መስማት ደስ አይለኝም። ገባ?
እነሱን አትስሚያቸው። እኔ አሁን የሚያንቋሽሹ ከሆነ እነሱን አለመስማት ነው። አየሽ፣ እኛ አሁን ማንንም እኔ ሳንቋሽሽ ሰምተሽኛል?
ሳይሆን ክርክራችሁ ላይ ተው መናገር አልፈልግም። Anyhow ተጠንቀቁ ለማለት ነው። እኔ ያን ያህል እንትን ብዬ አይደለም። በቃ ተጠንቀቁ ለማለት ነው። ይመቻችሁ። ተጠንቀቅ። አንተም አካይም
ተጠንቀቁ።
ተጠንቀቁ። አይ ምልህ በቃ እንደዚህ deep አትሂዱበት።
አረ ይሻላል። ለምን?
Just እኔ እየነገርኩ ነው። ሰው በጣም ሃይማኖት ማለት እሺ በቃ anyhow እንደዚህ በጣም አትሂዱበት ለማለት ነው።
እስኪ ሂጂና ሙስሊሞች ቤት ሂጂና ማለት ነው። እሺ ሙስሊሞች ቤት ሄደው ቁጭ ብለው፣ ለምሳሌ ነው የምልሽ፣ ቁጭ ብለው ሲናገሩ መጽሐፍ ቅዱስ እንደዚህ ይላል፣ እነሱ እንደዚህ ነው የሚያስተምሩት። ሂጂና እስኪ ምከሪያቸው እነሱ ቤሪ። እሺ መጀመሪያውን ስለ አንቺ ሃይማኖት ሲነገር አይደል የሚያናድሽ? እነሱ ምከሪያቸው። ሄደሽ ደግሞ ኤርሚያስ የሚባል አለ፣ ወንጌላዊ ኤርሚያስ ቁጭ ብሎ እንደዚህ ነው ኦርቶዶክስ እንደዚህ ነው የምታመልከው፣ ጣዖት ያመልካሉ፣ እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ ሲሉ እኛ ስላለን አይደለም by the way እነሱን ለመመለስ እንደዛ የሚሉት። እሺ እነሱ እናንተ ጨለማ ውስጥ ናችሁ፣ እናንተ እግዚአብሔርን አታውቁትም እያሉ ነው እንደዛ የሚሉት። እሺ አንቺ ምናልባት ይኸውልሽ ስለ ሃይማኖትሽ ታውቂያለሽ እህታችን?
አዎ አውቃለሁ፣ ግን ኧረ ግን አውቃለሁ ማለት ይከብዳል። አይ እኔ አሁን የለበስኩት አለባበስ ራሱ ሃይማኖት የሚፈቅድ አይደለም። እኔ አውቃለሁ ማለት ከባድ ነው።
እኔም እኮ ከዚህ ወጥቼ እኮ እሺ ቢኒ ቤሪ አለባበስ እኔም ወጥቼ ሌላ ነገር ላደርግ እችላለሁ። እሺ ወጥቼ የሆነ ነገር ላደርግ ኃጢአት ልሰራ እችላለሁ። It's okay። በአንቺ በአለባበስሽ በምንሽ በምንሽ እግዚአብሔር ያው ይመልሳል ቀስ እያለ። እሺ ከዛ አንጻር አላልኩሽ። ግን ስለ እምነትሽ ታውቂያለሽ? እምነትሽ ምን እንደሆነ ምን እንደምታስተምር ታውቂያለሽ?
ከእናንተ ብዙ ተምሬያለሁ ብዬ አስባለሁ፣ ግን ያን ያህል ጠልቄ አላውቅም።
ምንድን ነው የምታመልኪው አንቺ? ማነው የምታመልኪው?
እኔ ኦርቶዶክስ ነው የማመልከው።
ኦርቶዶክስን ታመልኪ? ሃይማኖት ኦርቶዶክስ ይመለካል እንዴ?
I mean ሃይማኖቴ ኦርቶዶክስ ነው።
ሃይማኖትሽ ኦርቶዶክስ ነው። ምንድን ነው የምታመልኩት ኦርቶዶክሶች?
ፈጣሪን አመልካለሁ።
ማን ነው ፈጣሪ ስሙ?
እግዚአብሔርን።
እግዚአብሔር። ኢየሱስንስ?
ኢየሱስንም አመልከዋለሁ እንዴ፣ ሊቀ መላኩንም እንደዛው። ግን እንደዚህ አይነት deep ውስጥ የምጠይቀኝ አይደለም።
ሊቀ መላኩን አታመልኪም?
አመልካለሁ። ለምን አላመልከውም?
ማርያምንስ?
እንዴ ማርያምንም በጣም ነው የምወዳት። ኧረ በእግዚአብሔር አንተ ምን አይነት ጥያቄ ነው?
ታመልኪያታለሽ?
አዎ።
አሁን አንቺ እንደ አንቺ አይነቱ ደግሞ ይወጣና ምን ይላል መሰለሽ? ልክ ሃይማኖትን ይቀይርና እኔ እኮ ኦርቶዶክስ ነበርኩኝ ይላል። አየሽ ቤርዬ፣ ለዚህ ነው ይሄንን ማወቅ አለብሽ። ማርያም እንዴት ታመልኪያለሽ አንቺ? ማንም አይመለክም። ጌታ ኢየሱስ ክርስቶስ ነው ቤተክርስቲያን ግን የምታስተምረው። ቤተክርስቲያን ከጌታ ከኢየሱስ ክርስቶስ ውጭ ማንም አይመለክም። ማምለክ ማለት ለፈጣሪ የሚሰጥ የብቸኛ ስጦታ ነው፣ ጸጋ ነው። ፈጣሪ ብቻ የሚያደርገው ነገር ነው። አየሽ አይደል? አመልካለሁ አመልካለሁ አልሽ። አሁን አንቺ ምንድን ነው የምትባየው? እንዴት ነው like መናገር ቀላል ነው፣ መምከር ቀላል ነው። By the way ይሄ ሁሉ ዓመት ስትኖሪ፣ እድሜ ልክሽን ስትኖሪ እንዴት ነው ምድነው? እንዴት ነው ነፍሴንም እኔ አስቤ አውቃለሁ። ኃጢአት ውስጥ ነኝ እስኪ ከአንቺ የባስኩ ልሆን እችላለሁ በኃጢአት፣ ገባሽ? ግን የሆነ ሰዓት ተነስቶብኝ አይምሮዬ ላይ ምንድን ነው የማመልከው? ምንድን ነው ከሞትኩ በኋላ ወዴት ነው የሚሄደው ብዬ አስቤ አውቃለሁ። እሺ ስለ ሃይማኖትሽ ሳታውቂ፣ አንድ ነገር ሳታውቂ ይጣላሉ እንዴ? ታዲያ ምን ጎደለብሽ አንቺ? ምንም። አላማሽ ምንድን ነው? በቃ like በጣም shame ነው እኮ እንደ አንድ ክርስቲያን።
No አይደለም። እኔ በጣም እንትን ላይ ሳያችሁ በጣም record እየተደረገ ምናምን በጣም ብዙ comment ኦች ነው ያለው እና just በቃ
እሱ እኮ ችግር የለው። Comment ኡ እኮ ይኸውልሽ አንድ ሰው ስለ አምላኩ፣ ይኸውልሽ አምላክ ማለት ፈጣሪ ማለት ነው። ስለ አምላኩ ሲመሰክር ብዙ ነገር ይደርስባቸዋል። እኛ አሁን ለምሳሌ ስድቡን ተይው እንዴ፣ ቅዱስ ጴጥሮስ ተዘቅዝቆ ተሰቅሏል። ለምን መሰለሽ? አንቺ እዚህ ምድር ላይ ሁልጊዜ አትኖሪም ቤሪ፣ ሁልጊዜ አትኖሪም። ከዚህ ከምድር በፊት የት እንደነበርሽ ታውቂዋለሽ?
ነው።
እ?
አላውቅም።
አታውቂም። አየሽ፣ ከዚህ በኋላ የምትሄጂበትን አታውቂም። የምትሄጂበትን የሚያውቀው አንቺን ወደዚህ ምድር ያመጣሽ አካል አለ። ዝም ብለሽ አይደለም የመጣሽው። ዓይንሽ ውስጥ ዓይንሽ፣ አፈጣጠርሽ፣ ግንባርሽ፣ ሰውነታችን፣ ተፈጥሯችን በራሳችን ያገኘነው አይደለም ወይ እናትና አባታችን ስለተጋደሙ አይደለም ያገኘነው። ያ ነገር አስተካክሎ ምድርን አስተካክሎ የሰራት ኦክሲጅን የፈጠረልን አምላክ አለ። ያንን አምላክ ማወቅ አለብሽ። ምን እንደሚያስተምር፣ እንዴት እንድታመልኪው እንደሚፈልግ ማወቅ አለብሽ። እሺ፣ ከዛ እሱን መከተል አለብሽ። ከዛ በኋላ መዳን አለብሽ። አየሽ፣ ነገ ብትሞችስ፣ አንቺ ዛሬ ብትሞችስ፣ ከዛ በኋላ የእድሜ ልክ እሳት ውስጥ መግባት ትፈልጊያለሽ?
ኦርቶዶክስ አይደለችም። ኦርቶዶክስ ነኝ። ማርያምን አንተ ምን አይነት
ተያቸው፣ እነሱ ከኔ ጋር ብቻ ቤታችን ተያቸው። Comment ላይ ዘጋባቸዋለሁ። Comment ላይ ተው፣ ኦርቶዶክስ አይደለችም ነች እንደዛ አትበሉ። ግን still ማወቅ አለብሽ ያን ነገር። እሱን እንኳን ሳታውቂ የህይወትሽ ዓላማ ዛሬ በልቶ ዛሬ ጠጥቶ ዛሬ አድሮ እንደዛ ከሆነ ጥሩ አይደለም። ስለ እምነትሽማ ትንሽ ማወቅ አለብሽ ቢያንስ፣ ገባሽ? አለማወቅሽ ጥፋት ነው፣ like ጥፋት ነው of course። ግን እየወቀስኩሽ judge እያረኩሽ አይደለም። ጀጅ ያረኩት ምንድን ነው፣ መተሽ በሃይማኖት አትከራከሪ ስትይ ነው። ትንሽ ማወቅ አለብሽ።
ወይኔ ኤርሚ ግን አይደለም እኔ እያልኩ ያለሁት ሰው በጣም sensitive ነው ሃይማኖቱ ላይ፣ ገባ? አንተ አሁን ዛሬ በቃ
አሁን አንቺ እኮ ሃይማኖትሽ ላይ sensitive ነሽ አይደለ ቤሪ?
እኔ ሲናገሯችሁ ደስ አይለኝ። Comment ሳይ ደግሞ በጣም ለእናንተ
አይልሽም። ግን አንቺ ምንም የምታውቂው ነገር የለም።
ከዛ በጣም እያደገ መጣ እንዳለ record እናንተ ናችሁ። ከዛ ይሄ ነገር ወዴት እየሄደ፣ መጀመሪያ ላይ እኮ በጣም ደስ ብሎኛል፣ ግን በጣም እያደገ ሲሄድ ይሄ ነገር ወዴት እየሄደ ነው።
ወዴትም አይሄድም፣ ወዴትም አይሄድም።
እሺ፣ እንደዛ ካልክ እሺ፣ እኔም ደስ ይለኛል ወዴትም ባይሄድ።
አንቺ በዓለማዊ ሀሳብ ስለምታስቢው እዛ የሆነ ቦታ ሲፈነካከቱ ምናምን ስለመታይ እንደዛ መስሎሻል። ከንግግር ያለፈ አንቺ የምታወሪው ሀሳብ ሰዎችን የማይነካ ከሆነ ማንም መብት የለውም። ኢትዮጵያ እንደዚህ መንካት አይችልም ማንም ሰው ማንንም ማለት ነው። ከወጣ መንግስት አለ። እሺ፣ መንግስት ስላለ fix ያደርገዋል፣ ችግር የለውም። ሰው አንቺ መጀመሪያ ግን የሚቀድመው ከመናደደሽ እንደው ማርያምን ሲናገሯት ከምትናደጂ ማርያም ማን ነች? አየሽ፣ ኢየሱስን ሲናገሩት ከመናደደሽ በፊት ኢየሱስ ማን ነው? ሃይማኖትሽን ኦርቶዶክስን ሲናገሩ ከምትናደጅ ኦርቶዶክስ ማን ነች? የሚናገሩት እውነት ነው ውሸት ነው ስለ ኦርቶዶክስ? ገባሽ? እንደ አንቺ እንድትመለሽ ይሆናል እንደዛ የሚናገሩት። ያን በቃ እኮ የእንትና አፍሪካዎች እኮ ትንሽ ችግር ስላለብን ነው እንጂ እኮ ሰው እንደፈለገ ስለ ሃይማኖት ማውራት ይችላል።
እኔ በቃ
ኋላ ቀር ስለሆነ ነው። ሰው እንደፈለገ ማውራት ይችላል። ከአንቺ የሚጠበቀው እውነት ላይ መቆምሽ ነው። ከዛ መመለስ ነው ለዛ ጥያቄ እንጂ ሰው ስላወራ ምን የሚፈጠር ነገር፣ እግዚአብሔር ዝም ያለውን እኛ አንተ እንደዚህ ብለን ሊሆን ነገር ልናደርግ አንችልም። ፈጣሪ ራሱ እኛ ፈጣሪ የምናመሰ ፈጣሪ ስላለን አላቅም ፈጣሪ የሌላቸው ሰዎች ምን እንደሚያደርጉ፣ ግን ፈጣሪ ያለው ሰው ፈጣሪ ፈቅዶ የሚያኖረውን ሰው እንደዚህ ላድርግ አይልም። ገባሻል? ስለ ቤተክርስቲያን ግን ብታውቂ ጥሩ ነው ቤትዬ። እሺ እህታችን።
ችግር የለም። ደግሞ አንቺ እንደምታስቢው ደግሞ አይፈጠርም። እሺ፣ እንደዛ ከዚህ በፊትም ብዙ ነገሮች
ደስ ይለኛል። እንደዛ ባይሆን እኮ እኔ ነኝ የምደሰተው። ደስ ይለኛል። Just ተጠንቀቁ ለማለት
ወጥተው አሁን ሃይማኖታችንን ተናገሩ ብሎ ዱላ ይዘው ምናምን ሊወጡ
በጣም ጊዜው አይታወቅም። ኤርሚ፣ እኔ ተው ግን በቃ እሺ ይሁን እምልህ አሁን ስለ አሁን ዘር እንኳን እንዴት እንደሚሆን አይደለ?
አይፈጠርም። መንግስት አለ። እሺ፣ ጫካ ውስጥ አይደለም የምንኖረው። ዱላ ይዞ ሲወጣ ተቀጥቅጦ ይገባል። ማንም ኦርቶዶክስ የሚሆን ማንም ሙስሊም የሚሆን ፕሮቴስታንት የሚሆን ማንም ይሁን ማንም ሰው ላይ በህግ መጠየቅ ይችላል። Actually ለምሳሌ አላስፈላጊ ሃይማኖትን የሰውን ሃይማኖት specifically ያለ ማስረጃ አሁን ለምሳሌ ማያስተምሩትን ትምህርት አድርጌ እንትን ባረግ ይሄ ምንድነው የጥላቻን ነገር ብናገር ገባሽ አይደል? እሱ ያስጠይቃል። መጠየቅ ይችላል። ማንም ሰው ሄዶ ከሶ የክስ ወረቀት ይዞ ምናምን መምጣት ይችላል። ግን ደግሞ በአስተምሮ ደረጃ ለሚነሱ ጥያቄዎች እንደዛ አይነት ነገር የለም። እሺ እህታችን፣ ህጉም አይፈቅድም። ማንም ሰው ተነስቶ እንደዛ ቢሆንማ ስንት አጋጣሚ እየጠበቀ እንትን የሚሉላ እኮ ያደርግ ነበር። አይሆንም። እስከዛሬ የሚሆን ነው ስለማይቻል። እሺ
እሺ።
አይሆንም። አንቺ ግን እንደ ራስሽ ከኔ ምን ይጠበቃል የሚለው ነገር ተረጅ። እንዴ እንዴት እስከዛሬ ማን እንደምታመልክ አታውቂም? በጣም በጣም ያ በጣም ይከብዳል። ይሄ
አዎ እሺ፣ ልክ ነህ። አዎ ይከብዳል። እውነትህን ነው።
ከባድ ነው። እንዲህ አምላክሽን እስካሁን አታውቂም። ይሄ ከባድ ነው በእውነቱ።
እኔ rule ኦቹን እከተላለሁ።
እንዴት አድርገሽ የማንም
ለምሳሌ ሰው ላይ ክፉ አለማድረግን፣ ሰው ላይ ለሰው ጥሩ መመኘትን፣ በቃ ፈጣሪ የሚላቸውን ቃላቶች እከተላለሁ።
ፈጣሪ ማነው ስልሽ ፈጣሪን specifically መግለጽ ሳትችይ የፈጣሪ ቃል መሆኑን ራሱ በምን አወቅሽ ያውቃል?
አይ፣ ይሄ ጥሩ ጥሩ ነገር ስለሆነ የፈጣሪ ቃል ነው ብዬ አስባለሁ።
ሬ ጥሩ ነገርማ አንድ ሰው ጥሩ ጥሩ ነገር ጥሩ ጥሩ ነገር ስለሆነ ብቻ የፈጣሪ ቃል ሊሆን አይችልም።
አዎ።
አንድ ሰው ጥሩ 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 ነገሮች ከፈጣሪ ሊሆኑ ይችላሉ። ግን ጥሩ የሚመስል ግን ደግሞ ህይወትሽን የሚያጠፋ ለምሳሌ ዘፈኑ ጥሩ አለ የሚያስደስት የሚያስጨፍር።
ነው እኔ
ለምሳሌ ሴክስ ጥሩ እኮ ነው ለሰው ልጅ አይደል? ያስደስታል ምናምን ከትዳር በፊት ያለው No, ነገሩን ነው የምልሽ፣ ነገሩን ነው የምልሽ።
No. No. No, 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 እንዲህ አይነቱን አላልኩም። እኔ ያልኩት ጥሩ ነገር ማለት ለሰው ጥሩ ማሰብን።
ኧረ በቃ አፌ ላይ አትሂጂብኝ እህታችን። ለምሳሌ ለስጋችን ደስታ ነው ያ ነገር አይደል? ግን ፈጣሪ ስለከለከለን አናረገውም። ላለማድረግ እንሞክራለን በቻልነው መጠን አይደለም።
እህ።
ማንሞክርም አለን ምንሞክርም አለን። ገብቶሻል? ያንን ነገር የማናደርገው እንዲሁ የሚያስደስተን ሁሉ ጥሩ እየመሰለን እንዳንመራ ነው ፈጣሪ መመሪያ የሰጠን ከሰማይ። ያ
ያ።
ስለዚህ ያን መመሪያ መከተል አለብሽ። ያን መመሪያ ስትከተይ ደግሞ ማን ነው ፈጣሪ ራሱ ማን ነው የሚለውን ማወቅ አለብሽ። ከዛ ፈጣሪ ምንድን ነው ከእኔ የሚፈልገው? አየሽ፣ አንቺ ዓላማ አለሽ የተፈጠርሽበት እንጂ ዝም ተብሎ የመጣሽ አይደለም። By the way ደግሞ ክርስቲያን ከሆንሽ ደግሞ ዋጋም ተከፍሎብሻል፣ ተገዝተሻል። ዝም ብለሽ እንደፈለግሽ መኖር አትችይም። ያንን consider ማድረግ አለብሽ። አንድ ቀን ስትመለሺ like በአንዴ እንደዚህ ቢሆኝ እያልኩሽ አይደለም። Actually ዝም ብሎ በአንዴ የሚመጣ ነገር አይደለም። ቤሪ በምንሽም ጀጅ አላረግም። አሁን ባደረግሽው ባለሽው ነገር ገባሻ? ግን ደግሞ ማወቅ አለብሽ ፈጣሪ ማነው? ሙስሊሞች የሚሉት እውነት ቢሆንስ፣ ፕሮቴስታንቶች የሚሉት እውነት ቢሆንስ፣ ኦርቶዶክሶች የሚሉት እውነት ቢሆንስ፣ ካቶሊኮች የሚሉት፣ ቡዲስቶች እሱ እውነት ቢሆኑ፣ ሂንዱይዝም የሚከተሉት እምነት እውነት ቢሆንስ፣ አየሽ፣ ያንን ማወቅ አለብሽ። ፈጣሪ ማን ነው? ካልሆነማ በቃ የተፈጠርሽበትን ዓላማ ሳታሳኪ ታልፊያለሽ። እንትን ስላልሽ ብቻ አይደለም። ከዛ እድሜ ልክ ለዘላለም ደግሞ ትሞቻለሽ፣ የዘላለም ሞት። ያ ደግሞ አስከፊ ነው፣ ጥሩ አይደለም። በእግዚአብሔር የምታምኚ ከሆነ ያ ማን
እሺ። እኔ አይ እንትን ሳይሆን በቃ ለማንኛውም ትንሽ ነገር ልል ነበር የገባሁት። ካስቀየምኳችሁ ይቅርታ።
አላስቀየምሽም። እህታችን ግን ልክ አላስቀይምሽም። ለበጎም ይሆናል የመጣሽው የተናገርሽው ይሆናል ነገር። እሺ፣ ለጥሩም ይሆናል።
አዎ እኔ በቃ just አትሂዱ፣ በጣም አትግፉበት
ከክፋት እንዳልሆነ ተረድቻለሁ። ቤሪ ችግር የለውም። አሁን ብዙ ሰዎች እንደዛ የሚያስመስሉት ይሄ የጥላቻ ምናምን የሚያስመስሉት አሁን አስተምህሮታቸው እየተመታ ነው። ባሻ ቤሪዬ፣ በፊት በፊት ሚዲያ ላይ ያለው ነገር ወይ ስለ ማርያም ከመዘመር ውጭ ወይ ስለ ምናምን ከመዋለት ውጭ ቤተክርስቲያን ውስጥ ያሉ አባቶች አሉ። ሚዲያ ላይ ያለው ነገር ከዝም ብሎ ቤተክርስቲያንን በዝማሬ በምን ከማገልገል ውጭ እንደዚህ ተነስቶ ሰው እምነቱን defense አድርጎ ከዛስ የሌላው ትክክል አለመሆኑን አሳይቶ አስረግጦ ተናግሮ በስፋት አይታወቅም። እሺ፣ so ያ ነገር እየመጣ ስለሆነ ምን ያደርጋሉ አንዳንድ ወንድሞቻችን እኛም ፎቶ ይለጥፉና እነዚህ ሰዎች ይጠሉናል ይላሉ።
አዎ በጣም እያየው ነው እና አዎ
ሊሉ ይችላሉ እንደዛ።
ግን አንዳንድ ሰው በቃ መጥፎ ጊዜን ይጠብቃል።
ሲሉ ማለት ነው።
እኔ
ከታች ዛሬ ከታች ሲሳደብ የነበረ ሰው እውነቱ ሲገለጥለት እውነቱ ሲገለጥለት ሲገለጥለት ይመጣል፣ ወደ እውነተኛው ቦታ ወደ እግዚአብሔር ይመጣል። አለቀ። ይሄ ነው የሚፈጠረው። ከዛ ብቻቸውን ርር ማለት ሲሰለቻቸው ዝም ይላሉ።
አውርተው ዝም ካሉም ጥሩ ነው፣ ደስ ይላል። እንደዛ ከሆነ እኮ ደስ ይላል።
አውርተው ደግሞ ዝም ካላሉ ደግሞ የሚያደርጉት ነገር የለም። ምንም አያመጡም።
እሱን ነው የምመኝላችሁ። Anyhow መልካሙን ይግጠማችሁ።
አንቺ ለምን
አንተ ተው ኤርሚ፣ እግዚአብሔር አይደለም በቃ ተውት ብቻ። ግን እሺ፣ ግን አትግፉበት።
አምስቱን አዕማደ ሚስጥራት ምናምን እቺ ልጅ ገና እከሌን አመልካለሁ እከሌን አመልካለሁ የምትል ምስኪን ልጅ አሁን አምስቱን አዕማደ ሚስጥራት ምናምን ብዬ ምን እንድታደርግ ነው? ቤተሰብ እንዳሳቅቃት ነው?
አንተ ተው።
ችግር የለውም።
ኧረ
አይ ከዛ አንጻር አይደለም እንዴ አለማ እንትኑ ይኸውልሽ ክፋት አይደለም። ከክፋት እንዳልሆነ አውቃለሁ። እሺ ቤሪዬ፣ እሺ ከክፋት እንዳልሆነ አውቃለሁ፣ እረዳለሁ።
Okay.
እሺ፣ አንቺ ያለሽበትን ሁኔታ እረዳለሁ። ገባሽ? ግን ይሄ የእንትን ጉዳይ አይደለም፣ የፖለቲካ ጉዳይ ስላልሆነ ይሄ ሃይማኖትን ይሄ በመጽሐፍት በታሪክ በእምነት የሚመጣውን ጥያቄ በእምነት የመመለስ ነገር ነው እንጂ እንደዛ አይደለም። ይሄ በእምነቱ በመጽሐፍ ቅዱስ ሲያቅታቸው አንዳንድ ሰዎች ያደርጋሉ፣ ይሞክራሉ እንደዚያ ነገር by the way ፎቶ ለጥፈው ሊያወሩ ይችላሉ። እኛን እንደዚህ አይወዱንም፣ ውሸታም ናቸው፣ እንደዚህ እንደዚህ ሊሉ ይችላሉ። ያ ነገር ደግሞ እስከ መች መሰለሽ አድማጭ ሲያገኙ ነው እንደዚያ የሚያደርጉት። ገባሽ አይደል? ሲያደምጧቸው የመጀመሪያ ጊዜ ያው ሊጠሉ ይችላሉ ሰው ሳያውቁ። ሁለተኛ መልስ እያጣ ሲመጣ መልስ እያጣ ሲመጣ መልስ እያጣ ሲመጣ ሲጋለጥ ያ ነገር ይሄ የሐሰቱ ትምህርት ሲወጣ ምን ማድረግ ይጀምራል? ሰው ነፍሱን ለማዳን መንገድ ይፈልጋል። ትክክለኛው ቦታ የት ነው ብሎ መጠየቅ ይጀምራል። ከዛ ትክክለኛ ቦታ ፈልጎ ወደ ትክክለኛ ቦታ ይገባል። ይሄ እር የሚሉት ሰዎች እውቀት ቢኖራቸው by the way ና መልስ ቢኖራቸው ኖሮ ለተጠየቁት ጥያቄ መልስ ይሰጡ ነበር በቀጥታ። እሺ፣ መልስ መስጠት ስለከበዳቸው ነው።
እኔ እሺ።
እነሱ 50 ሰው ነው የሚያያቸው። እዛ አኬ ጋር የሚማር 13,000 ሰው ነው ትምህርቱ ነው የሚማረው። እነዛ እር የሚሉት ሰዎች ደግሞ 50 ሰው እያያቸው ነው፣ 30 ሰው እያያቸው ነው። ምን ያህል
እሱን እኮ ነው የምልህ። እናንተ አሁን ማስተማር ከፈለጋችሁ አስተምሩ፣ ግን እንደዚህ invite ሲያደርጓችሁ ሄዳችሁ አትከራከሩ። በቃ ወይኔ አሁንም ደግሞ እሺ ክርስቲያን አይፈራም ከታች በጣም እንደዚህ እያሉኝ ነው። እና ልጁን አትገፋፉት፣ እንደዚህ አትበሉ። የምትወዱት ከሆነ ተው በሉ።
ኧረ እባክሽ ቤርዬ ተይ ተይ፣ ቆይ ቆይ፣ መከራከር ክፋት አይደለም። እሺ፣ ስለ ሃይማኖት ማውራት ክፋት አይደለም። ሄዶ የሆነ ቦታ ላይ
አንተ እንደምታስበው አሁን ጭንቅላትህ ቀና ከሆነ አንተ እንደምታስበው ሰው ሁሉ እንደዛ አያስብም። ኤርሚ እንደዛ የሚያስቡ እንዳይመስልህ። ክፉ ጊዜ ነው የሚጠብቁት።
እሺ፣ ምን እንዳደረግ ነው?
ተው እሺ በቃ ለማንኛውም anyhow ተጠንቀቁ። እኔ ምንም አልልም። በቃ ቻው ቻው።
ቤርዬ እሺ፣
ግን ተጠንቀቁ። በቃ እሱን ነው ልልህ የምፈልገው። ተዉ ተዉ።
እህታችን ቤርዬ፣ እሺ፣ አንድ ነገር ልንገርሽ። እሺ፣ ተማሪ ስለ ሃይማኖቶች ትክክል ነሽ። የአንቺ ሀሳብ አንቺ ካሰብሽው ቦታ ሆኜ ቆሜ ሳየው ልክ ነሽ አንቺ። እሺ፣ ከአንቺ side ልክ ነሽ። ግን ይሄን እየተናገርሽ ያለሽው አንቺ እምነትሽን ካለማወቅ ገባሽ፣ መንፈሳዊ ሕይወት ምን እንደሆነ ካለማወቅ ትንሽ ትንሽም like ከእምነቱ እምነቱን ካለማወቅ የመነጨም ስለሆነ ነው ልክ ነሽ የምልሽ። ገባሽ አይደል? ሰው ምን አድርጊ መሰለሽ፣ አሁን እኛ አንቺ ተከራካሪ ምናምን ነው፣ አንቺ safe ቦታ ነው ያለሽው አይደለ?
ኧረ ኤርሚ፣ ኧረ በጣም እኮ እየነቆርከኝ ነው እግዚአብሔር።
No, ጌታን አይደለም፣ ጌታን ብሌን ተሞት እየነቁ እመቤቴን አይደለም።
እመቤቴን አይደለም። እሺ፣ በጣም ጌታ ምስክሬን አከብራለሁ።
እኔ በቃ እኔ ኦርቶዶክስ ነኝ።
ኦርቶዶክስ safe ቦታ ስልሽ ያለሽው ሰው መጥቶ አንቺን እንትን አይልሽም ምናምን አይደለም።
በጣም ብዙ ተአምር አለ። አሁን እኔ የተደረገልኝ በኦርቶዶክስ
Wait የኔ ማውራትም ትወጃለሽ ደግሞ በጣም ታወሪያለሽ። እህታችን እኔን ስሚኝ፣ አሁን ሀሳብሽን ስለሰማሁት ነው። እኔ ማውራት ወዳለሁ actually፣ ግን እኔ የምነግርሽን ብትሰሚ ጥሩ ነው። ለምን አንቺ የአንቺን ሀሳብ already እንዳለ ተረድቼሻለሁ፣ እኔን አልተረዳሽም አንቺ።
እሺ።
እሺ፣ የኔ ሀሳብ የአንቺን ሀሳብ ማጣጣል አይደለም። ከአንቺ side ልክ ነው የምታወሪው ነገር፣ ግን አንቺ ስለ እምነትሽ ማወቅ አለብሽ በዚህ አጋጣሚ። እሺ፣ ነገ አንቺ በእርግጠኝነት ነፍስሽ ትበላለች፣ ከቤተ ክርስቲያን ትወጫለሽ። ባትወጪም ደግሞ ምንም አይጠቅምሽም። By the way በዚህ ልክ ምንም የማታውቂ ሆነሽ ይሄ እንትን ስላልሽ ምናምን አይደለም። By the way እንትን ማድረግ ያስፈልጋል፣ ማወቅ ያስፈልጋል። እምነት ገባሽ? ብዙ ሰዎች እምነታቸውን የሚቀይሩት ካረጁ በኋላ፣ ትልቅ ከሆኑ በኋላ የሆነ ሰውን ይመጣና አንቺ የሆነ መጽሐፍ ቅዱስ ክፍል ያሳይሻል አይደል ቤሪዬ?
በጣም ብዙ ጊዜ ተሞክሯል። እኔን እንኳን
መጽሐፍ ቅዱስ ክፍል ሲያሳይሽ ትደነግጫለሽ። ያን ነገር ስታይ እንዴት እንደዚህ ይሆናል? ቤተክርስቲያን እኮ እንደዚህ ይደረጋል ትያለሽ። ከምን አንጻር ያ እንደተባለ አታውቂም፣ መጽሐፍ ቅዱስ አታውቂም፣ እምነትሽን አታውቂም። ከዛ አንቺ ነሽ አንደኛ by the way ቤተክርስቲያን ተቃዋሚ የምትሆኚው። ከዛ ወጥተሽ ስትወጪ፣ አሁን ስትወጪ ነው የምልሽ። አሁን አለሽ like በክፋት አትይብኝ እሺ እህቴ፣ ብሌን ትሙት እንደዛ አይደለም። እኔም like የነገርኩሽ አነጋገር ልክ አይደለም። Actually ግን ምንድን ነው አንቺ አሁን እምነት አለሽ ውስጥሽ አይደል? ልክ ነች በቃ ብለሽ የልጅነት እምነት አለ አይደል? እምነትን ብዙ ሰው የሚያየው ይወለድበትና የእምነት ልክ ነው ብሎ ያስባል። በቃ የሰውም አልነካም የኔም አይነካ። እሺ ምንድን ነው እንደዚህ እንትን በቃ ጥሩ ነገር ማድረግ ነው በእምነት እንደዛ ነው አይደል አስተሳሰብሽ አንቺ?
ነገርኩ። እኔ በጣም በቤተሰቦቼም ቤተሰቦች አክራሪዎች ናቸው እና ማለት እኔ ነኝ እንጂ ጠልቄ እኔ በነገር ጠልቄ ማወቅን ስለማልፈልግ ነው። በቃ ጥሩ ነገር ፈጣሪ የሚሉትን ትእዛዛት
ወይስ ዳርዳሩ የምታወቂው ቤሪ ጠልቀሽ
አከብራለሁ። ገባ? እኔ አሁን ስለ ቤተክርስቲያን ካወቅኩ አልኩ ዓለማዊ ነገሮችን እየተውኩኝ እየተውኩኝ መሄድ አለብኝ። ገባ? ዓለማዊና መንፈሳዊ አንድ ላይ አይሄድም።
አይጠበቅብሽ፣ አይጠበቅብሽ፣ ችግር የለም። ዓለም ውስጥ የሚጨፍር የሚደንሽ ለእምነቱ ጠይቀ እኔ ዓለም ውስጥ ነው ያለሁት።
ዓለማዊና መንፈሳዊ አንድ ላይ ነው የምታስኬደው አንተ።
አክራሪ ማለት የሚያከር ማለት ነው። በሌላ ትርጉም ካልተሰጠው አክራሪ ለክርስቲያን ችግር የለም፣ ለሌላውም ችግር የለውም። Actually እምነቱን የሚያከር ከሆነ፣ ያ እምነት ጥሩ ከሆነ፣ ያ እምነት ጥሩ ነገር ከሆነ የሚሰብከው ያንን ነገር ማክረር ማለት ጥሩ ነገር ነው የሚያከረው ማለት ነው። እንግዲህ መጥፎ ከሆነ መጥፎ ነገር ነው የሚያከረው። Anyways ቤሪዬ ከጭፈራ መውጣት አይጠበቅብሽም ስለ ሃይማኖትሽ ለማወቅ እሺ።
ብዬ አስባለሁ። መውጣት ይጠበቅብኛል ብዬ አስባለሁ።
አይጠበቅብሽም።
እኔ
እኔ ትንሽ ይሻላል አይደል? በሃይማኖት እውቀት ትንሽ አንቺ አይመስልሽም?
አዎ፣ እኔ ኧረ ትሻላለህ፣ በደንብ ትሻላለህ። እሱን ነው የምልህ። እኔ እንዳንተ ባቅ
ትንሽ ከተሻለ ትንሽ ተለቀላለሁ ከአንቺ ማለት ነው። እኔን ስሚኝና ጨፍሪ፣ ደንሺ፣ ጠጪ፣ like እንደዛ ታደርጊያለሽ እያልኩ አይደለም። ስከሪ፣ የፈለግሽውን ኃጢአት ስሪ። እሺ፣ ግን ሃይማኖትሽን እወቂ። ሃይማኖትሽን ስታቂ ያ የምታወቂው ነገር ነው እያስወጣሽ እያስወጣሽ የሚመጣው እንጂ አንቺ ለቀሽ ትተሽ አይደለም ወደዛ የምትገቢው። እሺ፣ ከጭፈራ ውስጥ ልውጣና ሃይማኖቴን አውቃለሁ ከሆነ አትወጭም፣ መቼ ለዘላለም አትወጭም። ሃይማኖትሽን እወቂ፣ ጨፍሪ፣ ዝለይ፣ ኃጢአት ስሪ፣ የፈለግሽውን ነገር አድርጊ። ከዛስ ያ ነገር ገባሽ እየገባሽ እየተረዳሽው ስትመጪ መጀመሪያ ማወቁ ይቀድማል። አየሽ፣ ምን ይላል የጌታ ቃል መሰለሽ? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም ገልጥለታለሁ ይላል የጌታ ቃል ቤሪዬ። እሺ፣ ግን መጀመሪያ ጌታን ለማወቅ ትእዛዙ በአንቺ ዘንድ መኖር አለበት። ከዛ በኋላ ነው መጠበቅ ያለብሽ። በአንቺ ዘንድ ሳይኖር እንዴት ትጠብቂዋለሽ? እሺ፣ እግዚአብሔርን እንዴት ማምለክ እንዳለብሽ እሱ ነግሮሻል አይደል? እግዚአብሔር የሚናገረው ቃሉ እኮ እሱን እንዴት ማምለክ እንዲገባ ነው። እኛ በምንፈልገው መንገድ አይደለም የምናመልከው እግዚአብሔርን፣ እሱ በሚፈልገው። So አንቺ ምንድነው ማድረግ ያለብሽ ቤሪ? ስለ ሃይማኖትሽ ማወቅ መማር። ከዛ በኋላ ሄደሽ ዝሙት ሰርተሽ ማታ፣ ለምሳሌ ነው የምልሽ፣ እኔ ዝሙት ሰርቼ በራሴ ልንገርሽ፣ አንቺን እያልኩ እንዳይመስል፣ ዝሙት ሰርቼ ከአራት ሴቶች ጋር ተኝቼ ምናምን ጠዋት ላይ መጽሐፍ ቅዱስ ማንበብ አይከለከልም።
አይ ተስፋ
እሺ፣ ያ ነው ጠዋት የማነበው ነገር ነው ነገ ያን ነገር እንዳላረግ እየገፋኝ እየገፋኝ የሚመጣው። ስለዚህ ስለ ሃይማኖትሽ እወቂ። ከዛ ኃጢአት ውስጥ ሁኚ፣ ችግር የለውም። እሺ፣ ተስማማ?
አዎ። እሺ።
እርግጠኛ ነሽ?
አዎ፣ በእውነት።
Promise ትገቢያለሽ?
አዎ። አይ፣ promise አልገባም፣ ግን አዎ፣ እሺ። Promise ከባድ ነው። ጊዜ አለኝ በጣም።
መማር ትፈልጊያለሽ?
አዎ፣ እኔ መማር ፈልጋለሁ። አዎ፣ መማር ፈልጋለሁ።
እሺ፣ ለመማር ከኃጢአት መውጣት አይጠበቅብሽም። እኔ ልቀጣ ለዚህ ጥፋት እኔ ከሆንኩ የምቀጣው እኔ ለአንቺ ኃላፊነቱን ልውሰድ።
No ልትል የፈለግከው አካሄድህ ገብቶኛል።
በቃ አንቺ ኃጢአት ውስጥ መሆንሽ አንቺ ክርስትና እንዳትማር አይከለክልሽ ወይ የሆነ ነገር ውስጥ መሆንሽ።
እየተማርክ ስትሄድ ነው የምትተወው ነው፣ ያንን ነገር ገብቶኛል።
እየተማርሽ ስትሄጂ ሲገባሽ ነው። እየተማርሽ መሄደሽ የሆነ ቃሉ ለምሳሌ እኛ ለምሳሌ አትስረቅ አትዋሽ ይላል አይደል? ጌታ ቃል።
አዎ።
እንዋሻለን አይደል?
ትጨፍራላችሁ።
እንጨፍራለን፣ እንዋሻለን፣ ሌላ ሌላ ከባድ ከባድ ኃጢአትም እናደርጋለን። ከዛም በላይ የሚያስጠላ እግዚአብሔርና እኛ የምናውቀው ገባሽ? የእግዚአብሔርን ቃል ግን ስትናገሪው እሱ ራሱ የእግዚአብሔር ቃል በተናገርሽው በሰማሽው ቁጥር ከዛ ህይወት እያስወጣሽ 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 የሚመጣ እንጂ እሱን ነገር ትተሽ ወደ እግዚአብሔር ቃል በቃ አሁን ወደ እግዚአብሔር ደግሞ ብለሽ ይሄ ገዳም እንደሚሄዱት አለ ብድግ ተብሎ የሆነ ቦታ እንደሚካሄደው ወይ ሱቅ እንደሚካሄደው ለምሳሌ እንደዛ አይደለም የሚካሄደው። እሺ።
ያው
ተማሪ፣ እኔ ልገፋፋሽ እስኪ ትምህርት ተማሪ።
እሺ፣ እማራለሁ።
የት ነው የምትማሪው?
እኔ አሁን ለንደን አለ ትምህርት ቤት፣ እዛ እማራለሁ። ቤተክርስቲያን።
ቴዎሎጂ ትምህርት አይደለም። እኔ እንድትማሪ የምፈልገው ምን መሰለሽ?
ቤተክርስቲያን፣ የቤተክርስቲያን ትምህርት አለ።
ሚዲያ ላይ አለ ለምሳሌ የሚያስተምሩ ልጆች፣ እሺ፣ ሚዲያ ላይ ያሉ ከፈለግሽ ቴሌግራም ላይ ያለ ቻናል መላክ እችላለሁ። ያን ነገር ቀስ እያልሽ ለምሳሌ ምን አይነት ትምህርት ትማሪያለሽ መሰለሽ? እግዚአብሔር አለ ወይስ የለም? እሱም በስርዓት በማስረጃ ነው የሚልሽ ከሁሉም ነገር አንጻር። ከዛስ የትኛው ነው ሃይማኖት? ለምንድን ነው እኔ ክርስቲያን የሆንኩት? ብዙ ሃይማኖቶች አሉ አይደል? ለምን ነው ክርስቲያን የሆንኩት? ይሄንን ኃጢአት እየሰራሽ መማር ትችላለሽ። እየሰራሽ እየሰራሽ ራሱ ይሄ የእግዚአብሔር ቃል ከኃጢአቱ የማያስወጣሽ ከሆነ ችግር የለውም፣ አያስወጣሽ። በቃ ስሪ ኃጢአቱን እንትን ብለሽ እሺ። ራሱ ይሄ ስልጣኑ የእግዚአብሔር ቃል ነው። አንቺን ከኃጢአት የማስወጣት ስልጣን የእግዚአብሔር ነው። እኛ በራሳችን ከኃጢአት መውጣት አንችልም። ቤሪ።
እሱን ነው መጀመሪያም ልልህ የነበረው።
የእግዚአብሔር ግን የሚሆነው መች መሰለሽ? ስትጠይቂ ነው አንቺ። እሺ፣ ስትጠይቂውና እግዚአብሔር እምቢ በለሽ፣ የሆነ ነገር አድርጊና እግዚአብሔር እምቢ በለሽ እንጂ ስልጣኑ የእግዚአብሔር ነው፣ ኃይሉ የእግዚአብሔር ነው። ገባሽ አይደል? ያን ኃይል ግን የምናገኘው ከእግዚአብሔር ስንቀበለው እንጂ እግዚአብሔርን ሳንቀበለው ከየት ቢሰጠን ምንኩ እያለ እምቢ እያልን ነው እኛ ወደ ሌላ ቦታ የምንሄድ ከሆነ ያው እሺ ቤሪ።
እሺ ኤርሚ።
ማለት ላክልሽ፣ ቴሌግራም ላይ ትምህርቶች ምናምን ላክልሽ። ትምህርቶች ሲሉሽ እንደዚህ ይሄ በፊት ይሄ አሰልቺ ምናምን በሆነ ይሄ በረጅም በተንዛዛ መንገድ አጠር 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 ሆነው አንቺ በደንብ እስኪ እንትን እስኪልሽ ድረስ አጠር ብሎ ስለ እምነትሽ የሚገልጽ፣ ስለ እግዚአብሔር የሚገልጽ፣ አጠር ብሎ ምን እንደምታመልኪ፣ አስተምህሮቱ ምን እንደሆነ አየሽ፣ እሱን እሱን የሚያስረዱ ነገሮች አሉ። በጣም በሚገባ መንገድ፣ ለወጣት በሚመች መንገድ። ስማማ follow አድርጌሻለሁ። ቴሌግራምሽን ላኪልኝ። እሺ፣ username ወይ whatever።
እሺ፣ እልክልሃለሁ። እሺ ኤርሚ።
Promise ለሱ?
Yeah፣ ለሱ promise ያው ማለት።
ሃሌሉያ ትላለች። Very እሺ፣ እንወድሻለን። እሺ።
እሺ፣ ቻው። እኔም